እኔ
በጣም አስመሳይ ሰው ነሽ።
እያስመሰልኩ አይደለም። እኔ ምን ላድርግ? እሺ
ይኸውልሽ እኔ ማለት ነው ትሰሚኛለሽ፣ ሴት መሆንሽ ነው የጠቀመሽ ዛሬ እንጂ እዚህ ጋር ማለት ነው አነፋፍጥሽ ነበር።
የዘቀጠ አስተሳሰብ እንዳለሽ አላውቅም ነበር።
በጣም የምታስጠይኝ
በጣም ብዙ ነገር አስበንልሽ ነበር ብታውቂ።
አሁንም ቢሆን እየዋሸሽ ነው ያለ ነገር ካለ
እሺ ይኸውልሽ አሁን ምንም
እኔ ምንም
አታድክሚን በእናትሽ።
ሩታ
ምንድነው ችግርሽ? ምንድነው የምትፈልጊው ከኛ? የምትፈልጊው ነገር ካለ እንስጥሽ። ምንም ችግር የለብንም።
አሁን ይኸውልሽ ስራ ትተን የመጣ ነው።
በቃ ምንም
እኔም አሞኛል። ምንድነው ሀሳብሽ?
ምንም እኮ ካልፈለግሽ በዚህ ልክ ህይወታችንን ልትበጠብጪ አትችይም።
ምንድነው ሀሳብሽ? እስኪ ንገሪኝ። አሁን ፊት ለፊት ንገሪኝ፣ ሀሳብሽ ምንድነው?
ከኔ ጀርባ ያለው ሰው ነው፣ ያ ሰው ነው።
ማን ነው
እኮ? ማን ነው ንገሪን።
ያንን ሰው መናገር አልችልም።
ለምን?
አንቺ ግዴታ ይኸውልሽ፣ ስሚ፣ እያወራሁሽ ነው አይደለ? ማን ነው
ያንን ነገር መናገር አልችልም።
ሰሚኛለሽ? ወደሽ ሳይሆን በግድሽ ትነግሪኛለሽ። ሰምተሽኛል?
No በቃ ቆይ ተረጋግተን ተረጋግተን
እንዳላወጣ
ይኸውልሽ እስካሁን ድረስ ታግዘንሻል። ሰማሽና?
አሁንም ትደብቂያለሽ። አታፍሪ ጀዝባ እንዴ! ኧረ አቡሽ የሆነ ነገር በላት። እኔ ያመኛል። በእናትህ እኔ ተሳስተኛለች።
ደግሞ እቺ
ንቀት
ማን ነው? ሌላ ወሬ አታውሪ
እኮ ማን እንደሆነ ንገሪን።
አደጋ እንደሆነ
እኛም አደጋ እንሆንብሻለን። እንደዛ ከሆነ
የኛን ህይወት አደጋ ውስጥ ከተሽ ስታበቂ የኔ ህይወት አደጋ ላይ ነው ልትይ፣ ይሄ confidence ራሱ ሊኖርሽ እኮ አይገባም። በጣም እኮ shame ነው፣ እውነት ነውር እኮ ነው።
እሱ ከሚከትሽ አደጋ በላይ ደግሞ ማለት ነው እኛ የምንከትሽ ይበልጣልሽ። ብትናገሪ ነው የሚሻልሽ።
እርዱኝ፣ አግዙኝ፣ ከዚህም አደጋ አስመልጡኝ። እንደዚህ እንደዚህ አይነት ሰው ነው እኮ at least ይባላል።
እኛ ጋር ትሆኛለሽ። እኛ እንትን እንሻለን። ማን ነው ይሄን ያክል የሩታንና የአብርሃም መለያየት ተይው። እኛም ገብተን እኮ ብዙ ነገር ፈጠርን አብርሃም ጋር አይደለም። ቢያንስ እንደዚህ አይነት ነገር አለ እና እናንተ ታድኑኛላችሁ ምናምን ብለሽ እኮ መምጣት ትችያለሽ አይደለም እንዴ? አምነን ነው ከዛ ድረስ ያመጣንሽ።
አሁንም እኮ ሰውዬው እየደወለ እያስፈራራኝ ነው።
ንገሪኝ። ይኸውልሽ ከሱ በላይ እኔ ጭንቀት እንዳልሆነብሽ።
ይኸውልሽ ስለ ሰውየው ንገሪኝ። ሰማሻ?
አስሮ መግረፍ ነው። ሌላ ለምንም እንትን
መቅዲ፣ ምናልባት ይኸውልሽ እኛ ዝም ስላልንሽ ወይም ደግሞ አንቺ ነገሮችን በቃ ተረጋግተሽ እንድትነግሪኝ ዝም ስላለን እነሱም እስኪረጋጉ ዝም ስላለን ምናምን እኛ ምንም ነገር ማድረግ የማንችል ሰዎች መስለን እንዳንታይሽ በደንብ እንድታስቢበት እፈልጋለሁ መቅዲ።
የግድ ኃይል እንድንጠቀም አታድርጊ።
ከዚህ በላይ ግን የምሬን ነው፣ እኛ አንታገስሽም። ከምሬን ነው። እኔ ዝም አልልሽም። በቃ አለቅሽም። ህይወትሽን የምትፈልጊው ከሆነ በቃ ተናገሪ በስነ ስርዓት።
አንቺ በጣም ጎበዝ ነሽ። ትልቅ ድራማ ነው የፈጠርሽው ቤተሰቦች።
ምን አይነት ድንቅ
ትልቅ ማለት ነው።
አይደብርሽም እንዴ?
እንዴ
ቆይ ሴት አይደለሽ እንዴ? እንዴት እንደዚህ አይነት ነገር ታደርጊያለሽ?
ሩታ እኔ እኮ ለልጁ ብዬ ነው የሁሉ ነገር ውስጥ
እኮ ለልጅሽስ ቢሆን
አንቺ አፍሽን አትክፈቺ። አሁንም ልጅ ልጅ አትበይ። ስሚ፣ የሰው ልጅ አንተሽ ልጅ ልጅ እንኳን አትበይ።
ይኸውልሽ
ለእኔ እንኳን አትነግሪኝም እንዴ?
እንደዚህ እንደዚህ ነው እንዴ እንዲጎዳ አልፈልግም።
እሱ ረጋ ብሎ እንትን ሊለኝ አይችልም፣ ሊያወራኝ አይችልም።
በእናትሽ ወደዛ ሂጂ፣ በእናትሽ ውሰዱልኝ፣ በእናትህ አቡሽ፣ በእናትሽ
ማግኘት አትችይም? ትችያለሽ እኮ እንደዚህ እንደዚህ እየተፈጠረ ነው፣ እባካችሁን አግዙኝ፣ እርዱኝ፣ እንደዚህ ከማደርግ ብትይን እኛ ዝም እንልሻለን? ለምን አንቺስ እንደዚህ እንድትጠይ ወይ ደግሞ ሌላ ተንኮለኛ ሰው እንደሆንሽ እንዲታሰብ ታደርጊያለሽ?
ወይ መልሰሽ ፊታችንን እንኳን በድፍረት ስታዩ ትንሽ አትሸማቀቂ? እሺ ይኸውልሽ ሰሚኛለሽ መግዲ፣ ሌላ ነገር አይደለም ካንቺ የፈለግኩ ያለሁት ሌላ ነገር ሳልፈጥር ማለት ነው። ማን እንደሆነ ንገሪኝ፣ ይፈታል ነገሩ በሙሉ እኮ ቀላል ነው።
እሺ በቃ
የግድ ኃይል እንድንጠቀም
ችግርሽን ተናገሪ፣ ሙሉ ነገር ይፈታል። ችግር የለውም። በምንም መሄድ ባለብን መንገድ በሙሉ እንሄዳለን። ሰሚኛለሽ?
ይሻልሻል። አንቺን በፍቃድሽ ብትናገሪ እኛም አስገድደንሽ የሆነ ህይወትሽን risk ውስጥ ጨምረን ምናምን ከምትናገሪ ይሻልሻል በስነ ስርዓት።
አይደለም በቃ
እኛ እኮ ምንም ነገር ማድረግ እኮ አቅቶን አይደለም፣ በጸባይ ነው እየጠየቅንሽ ያለ ነው። አንቺ እንዳደረስሽብን ወይ አንቺ እንደጎዳሽን እኮ በዛ ልክ እኛ አንቺን ማድረግ አቅቶን አይደለም፣ መሄድ አቅቶን አይደለም። እንድትረጂ የምፈልገው ነገር። ስለዚህ የምትናገሪ ከሆነ ተናገሪ በስነ ስርዓት እባክሽ።
እሺ ሩታ በቃ
ጭራሽ እንማጸንሽ እንዴ ተናገሪ ብለን
ይኸውልሽ መጨረሻው ሁለት ያጣን የሚሆንብሽ ሰማሽና? የምትናገሪ ከሆነ ተናገሪ።
እሺ በቃ ሩታ ነገሮቹ በቃ አንቺ ቢያንስ እሺ ተረጂ፣ ነገሮቹን ላስተካክልና ሁሉንም
ነገር ካረግሽ በኋላ
በእናትህ አብሽ፣ በእናትህ እቺ ልጅ አንቺ ወደዛ ሂጂ እባክሽ፣ ሂጂ ወደዛ ወደዛ ሂጂ። ነገ ከነገ ወዲያ እደውልልሻለሁ። ስሚ መቅዲ፣ ኧረ አቡሽ ሸኛትና ወደዛ እንትን ትበል በመድኃኒዓለም።
ኧረ በእናትህ ከዚች ጋር
ነገሮችን አስተካክዪ ምናምን ትላለች። ምን አይነት ሆነች እቺ? በእናትህ ስሚ፣ እደውልልሻለሁ። ስልክ አንሺ፣ ስልክ አታንሺና እመጣልሻለሁ እዛው ድረስ። ጀዝባ እንዲህ አንተ በጣም ራስ ወዳድ ነች፣ በጣም ማለት ነው።
በጣም
የሰው ልጅ እንዴት በዚህ ልክ ራሱን ይወዳል? ያ ቡሻ ኧረ በጣም እኔ በእናታችሁ የምንሄድ ከሆነ እንሂድ።
ካልሆነ በቃ ኃይል መጠቀም
በእናታችሁ ሩታዬ በጣም ነው ያመመኝ።
አይ በቃ ከአሁን በኋላ ማድረግ ያለብን ምን መሰለህ ነው ትንሽ ጊዜ እንስጣትና የምትነግረን ነገር ካለ
ምንም የምትነግረን ነገር የለም። መናገር ካለበት በግዴታም በውዴታም ታወራለች።
ካልሆነ ግን ማንስ እየተጠቀመ አይደል እንዴ? እሷ እንትን እንድትል የሚያደርገው፣ አፏን እንድታበላሽ የሚያደርገው፣ ሀሳብ እንድትቀይር ወይ እንድትዋሽ የሚያደርገው። እኛም እኮ ይሄንን ነገር ማለት
የሆነ ቦታ ከትቼ በጉልበትም ቢሆን አስወጣታለሁ።
እኔ ምንም እንድትሆን አልፈልግም። እኔ ሰው ሌላ ክፉ ነገር አድርጎብኛል ብዬ ክፉ ነገር መመለስ አልፈልግም።
ሩታ በሱ አይነት መንገድ አይደለም እኮ፣ ይሄ እኮ በጣም ብዙ ነገር እኮ ተበለሻሽቷል እኮ ሩታ።
እኔ ማረገውን አደርጋለሁ።
ሩታ እኔ በጣም አሞኛል እኮ በእናትሽ፣ በጣም ነው የከበደኝ
እኮ። በቃ አሁን እሷ ነገሮችን እንትን እንድትል ማድረግ አለብን።
ይኸውልሽ ሩታ አሁን አንድ ነገር ልንገርሽ፣ ከነ አብርሃም ጋር ባረግነው ነገር በጣም ብዙ ነገር ተበለሻሽቷል። ገብቶሻል? እኛንም እንደ ጥፋተኛ መታየታችን አይቀርም።
እንዴ ምንም እኮ አላደረጋችሁም።
አውቃለሁ። ይኸውልሽ አንድ ነገር ልንገርሽ አቡሻ፣ የኛ ጥፋት ላይሆን ይችላል እኮ ይሄ ነገር ገብቶሃል? የኛ ጥፋት አይደለም፣ ግን አብርሃምንም በሚገባ አስቀይመነዋል። ገብቶሃል? ማውራት ካለብንም እና አብርሃምንም ማውራት አለብን። ሩታ ስልሽ ታረቁ አትታረቁ አይደለም አሁን እዚህ ጋር ሩታዬ፣ ግን በትክክል በስነ ስርዓት ሄደን ማውራት ባለብን መንገድ
እኔ ወደ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ነገር ግን የእናንተ ጥፋት አይደለም ኖባ
ሩታ፣ የኛ ጥፋት ገብቶኛል። የኛ ጥፋት እኮ አይደለም የማንም ግን እንደዛ ስለሆነ እኮ ነው ጥፋታችን ስላልሆነ ሄደን እንደዚህ እንደዚህ አይደለም እስካሁን ለተፈጠረው ነገር ይቅርታ፣ እኔ ነኝ እሷን ይዣት የመጣሁት ምናምን ብዬ እንትን ልበለው
እናንተ እንደምትፈልጉ። ነገር ግን አሁንም ቢሆን እሷ ቃል በቃል ባፏ እየተናገረች ነው አይደለ?
እኮ እሷ መናገሯ እኮ በቂ
ስለ ዲኤንኤው ብቻ አይደለም እኮ ከመጀመሪያው ጀምሮ ብዙ ነገር ተፈጥሯል አይደለም?
የመጀመሪያውን
ለዛ ሰለሽ አብረን መሆን እኮ አንቺ ጋር መታረቁ አለመታረቁ ጉዳይ ሌላ ታሪክ ነው ሩታዬ። ግን እኛ እስካሁን ለተሰራ ነው ለተጣላንበት ለተቀያየምንበት ነገር በሙሉ አብርሃም
ብዙ ተነጋግረናል። ለተነጋገርነው ራሱ
እላፊ አፍ ራሱ መከፋፈት ራሱ ሌላ ነገር ነው የፈጠረብን። ገብቶሻል?
በቃ ቢያንስ
እኛም የመሰለን ሩታዬ፣ ስሚኝ ሩታዬ፣ አንድ ነገር ልንገር። እኔም አቡሽም የመሰለን ነገር አብርሃም ጥፋተኛ እንደሆነ ነው የምናውቀው።
ይኸውልህ፣ ስለዚህ እነሱም የመጡበት አመጣጥ ነው ሂደቱ ነው እናንተ እንደዛ እንድትሆኑ ያደረጋችሁ።
አንድ ነገር ልንገርሽ ሩታዬ፣ አሁን እኮ ይቅርታ እየጠየቅን ያለ ነው የምርም ልጅቷ እንዳለችው ሰው ካለ ነው። ነገ ከነገ ወዲያ ብላለች አይደል? ይደወልላታል። አዎ ይቅርታ ምን መጠየቅም እኮ አያስፈልግም፣ ግን ለተፈጠረው ነገር ማስተባበል አለብን። ከጀርባ የሚያስፈራራት እንዲህ ለነፍስ የሚፈልጋት አደጋ ላይ የሚጥላት ነገር በብር አታሎ እዚህ ድረስ ያመጣት ሰው የምርም ካለ አለን፣ ወደዛ እንዞራለን ሁላችንም። ግን እንዲህ ዋሽታ አሁንም ቀበዣዥራ ሄዳ ምናምን ከሆነ ጉልበት ተጠቅሞ ወይ ብርም ተጠቅሞ ብቻ የሆነ ነገር አድርጓታል ማለት ነው። አብረ ገብቶሻል? ተረዳሽኝ point ኤ?
አዎ ልክ
በቃ ይቅርታ መጠየቅ ካለብን እሷ እንዳለችው ከሆነ
ነበር ያልኳት። ባለፈው ራሱ ያገኘኋት ዕለት እንድትነግረኝ ምንም ያላደረኩት ነገር የለም ተናገሪ።
እንደዚህ ከሆነማ የና አብርሃም እጅም አለበት ማለት ነው።
ወይ መደባደብ ነው የቀረኝ ከእሷ።
የምርም የና አብርሃም እጅ ሊኖርበት ይችላል፣ አይታወቅም። እሱን ግን በጊዜ ሂደት መፍታት ባለብን መንገድ እንፈተዋለን፣ ሁሉንም ነገር ግን አሁን ነገ ከነገ ወዲያ እንዳለችው ነገም እደውልላታለሁ።
እንፈተዋለን።
መናገር ካለባት የምታስተካክለው ነገር አለ ምናምን።
አይ በጸባይ ግን የማይሆን ነገር ከሆነ ኃይል መጠቀም
ወደ ሌላ ቦታ እንገባለን። እሱ ገብቷል። እሷ እንዳለችው ከሌለ ከነ አብርሃም ጋር ድጋሚ ሌላ ጦርነት ውስጥ እንገባለን።
በቃ ማለት እኔ እንደዛም እንድትገባ አልፈልግም። ሲቀጥል ደግሞ ይሄ ሁሉ ነገር የተፈጠረው በእናንተ አይደለም። ምናልባት በተፈጠሩት ነገሮች ይቅርታ ልትሉ ትችላላችሁ። ግን እነሱ የመጡበት አመጣጥ ወይም ለእናንተ ያሳየው ነገር ነው እንደዛ እንድትሆኑ ያደረጋችሁ እንጂ እናንተም እኮ ፈልጋችሁት አይደለም አይደል እንዴ?
አዎ፣ ግን አይታወቅም። ይሄ ነገር አሁን በአፋችን ገምተን የምንተወው ነገር ስላልሆነ ጊዜ እንዲፈታው እኛ
እሺ፣ አሁን ሁለት ቀን አይደል ያለችው?
ነገ ወይም ሁለት ቀንም አይደለም ነገም እደውልላታለሁ፣ ከነገ ወዲያም እደውልላታለሁ።
በቃ ያንን እንጠብቅና ማውጣት ባለባት መንገድ እኛ ራሳችንን እናስወጣታለን።
ግን ካልተናገረች ማለት ነው አቡሻ ሰማኛለህ፣ የእነ አብርሃም እጅ አለበት። ከእነ አብርሃም ጋር ሌላ ታሪክ ውስጥ እንገባለን። ድጋሚ ስማችንን ነው እያጠፉት ያለው።
ኧረ አዎ